ፕራዛቲ ይኸውልሽ፣ ፊትሽ ምን ነው ጠቆረ? ያንቺ ፊት እሳት በላው ፊትሽ። እተነብይልሻለሁ በጌታዬ በኢየሱስ ስም ፊትሽን ያጠቆረውን ውስጥሽም እንደዚህ ጥቁር ነው ያንቺ። ህይወትሽን በሙሉ ጨለማ ያደረገ ዛሬ ቤትሽን ለቆ ይሄዳል። መከራሽን እንዳለፈው አትረሺዋለሽ።
አሜን አሜን።
ልክ በመንፈሴ ሱቅ ሱቅ ነው ማየው። ሱቅ ምንድን ነው ነበረሽ?
ነበረኝ?
ምን አረግሽው?
ከሰር።
ከሰር።
አዎ።
ፊትሽ ለምንድን ነው የጠቆረው? ውስጥሽም ጥቁር እኮ ነው። በሀዘን ብዛት።
እውነት ነው።
ክርስቲያን ነሽ አይደል?
አዎ።
በቃ በሀዘን ብዛት ውስጥሽ ጠቁሯል፣ ፊትሽ ጠቁሯል።
እውነት ነው።
በቃ ወደቅሽ።
እውነት ነው።
ዛሬ የወደቁትን የሚያነሳ
አሜን አሜን።
ሸክላ ሰሪው ጋር ነው የመጣሽው።
አሜን አሜን አሜን።
እችኛዋ ልጅሽ የእግዚአብሔር መንፈስ ነፃ ወጣት።
አሜን አሜን።
አባቴ እግዚአብሔር የእናንተን ቤተሰብ ነፃ አውጥቼዋለሁ።
አሜን አሜን።
ቆሜ እስቲ። ከየት ነው የመጣሽው?
ከአዲስ አበባ።
ከአዲስ አበባ። እሺ፣ እንግሊዝ ሀገር ያለው ማን ነው?
ወንድሜ ነው። አንድ እህትም አለች።
እንግሊዝ ሀገር ያንቺ?
አዎ።
እሺ፣ ከማን ጋር ነው የመጣሽው?
ከልጄ ጋር።
የት አለ ልጅሽ? እግዚአብሔር art ሲሰጣ ያለው ላንተ art፣ ይሄ እግዚአብሔር የምታገለግልበት ጥበቦች ይሄ ስነ ጽሁፍ፣ ካሜራ ምናምን፣ ይሄ መዝሙር ምናምን ምናምን ስጣት mic
ልክ ነው፣ ትክክል ነው።
ምንድን ነው ትክክል?
አሁን የተናገርከው ለሱ ለልጄ።
አሁን የተናገርኩት ነገር
ትክክል ነው። አሁን ያልከው የልጄን ማለት ነው።
ምንድን ነው?
ያው በዚህ ዙሪያ ነው የሚሰራው የሚማረው።
የሚያገለግለው። የምትማረው ምንድን ነው?
Software engineering እና cinematography ይማራል።
Cinematography ምን ማለት ነው?
ካሜራ፣ video editing፣ ካሜራ፣ ካሜራ።
Video editing ምናምን ነው የምትሰራው። እግዚአብሔር ይሄን ልጅ bless አደርገዋለሁ ነው የሚለኝ።
አሜን።
ትክክል ነው።
እግዚአብሔር አምላክ ዛሬ ቤታችሁ ገባ።
አሜን።
ቤታችሁ ገባ።
አሜን።
መሰረት ያለው ግን ጣራ ግድግዳ የሌለው ቤት ያለው። መሰረት አለው ግን ጣራና ግድግዳ የሌለው ቤት ያለው። እ እ
አዎ ቤት አለ።
ቤት አላችሁ እንደሱ አይነት?
አዎ።
ጣራ የለውም?
Okay አለ፣ ልክ ነው አለ።
መሰረት ብቻ ነው ያለው ቤቱ።
መሰረትና እንዲህ column የወጣ።
ጣራስ?
ጣራ የለውም። Ground Plus 3 ነው።
ግድግዳስ?
Ground plus 3።
Ground plus 3 ነው።
አዎ።
ግድግዳም የለውም፣ ጣራም የለውም።
የለውም። የለውም።
መሰረት ብቻ።
ብቻ።
ኢየሱስ በይሴ።
ኢየሱስ።
ለኔ ያለው ዓላማ ከሰው የተለየ ነው።
ለኔ ያለው ዓላማ ከሰው የተለየ ነው።
የኔ ይለያል በይሴ።
የኔ ይለያል።
እሱም ብቻ አይደለም ማየው። ከዚህ ከአዲስ አበባ ነው የመጣችሁት?
አዎ።
ከዚህ አዲስ አበባ ሲገባ ምን የሚባል ሰፈር አለ መሰለ? ይሄ ገና መግቢያው ጋር express way ተሰርቷል። ወደ ጎሮ የሚወስድ መንገድ ታውቋለህ?
ወደ
ጎሮ አዲስ
እሱ መንገድ ላይ ነው ቤቱ ያለው።
ቤቱ ያለው በሱ መንገድ ላይ ነው። ኢየሱስ ጌታ ነው። አንቺ አታውቂውም?
እኔ አላውቀውም
ብዙም ቦታውን አታውቂውም። አሁን እኔ የምልህ አዲስ express way ተሰርቷል ወደ አዲስ አበባ ወደ ሰሚት ምናምን ጎሮ መስመር ላይ።
በሱም ቤቱ ያለበት መንገድ ጋር አደባባይ አለ ወደዛ የሚወስድ።
አደባባይ ወደዚህ?
አዎ።
እዛ ነው።
ቦሌ road ምናምን የሚገጥም መንገድ አለ፣ ትልቅ መንገድ።
አዎ። እዛ ነው።
አዎ።
እሺ፣ እግዚአብሔር ቤታችሁን bless አድርጎታል።
አሜን።
አሁን ሰውነትሽ እንዲቀንስ ልጸልይ ነው።
እፈልጋለሁኝ እፈልጋለሁ።
ምንድነው ይሄ? መድኃኒት ነው ምንድነው? ጽሁፍ ነው?
ይሄ ያው ርዕስ ይዤ የመጣሁት ነው። አንዱን ተናግረዋል። አሁን ደግሞ አንደኛው።
አንዱ ምንድነው?
ዳዊት ለንደን፣ ዳዊት ለንደን።
እዚህ ላይ ዳዊት ለንደን ይላል።
አዎ ይላል።
Amazing። ስለ ዳዊት ለንደን፣ ስለ ቤተሰቡ። አይ እስቲ እጆቻችሁን ዘርጉና እህቴ በሏት። ዛሬ እግዚአብሔር መባረክን ባርኮሻል።
አሜን።
በቃ አንቺ ተንበርክከሽ የማትነሽ የጸሎት ሰው ነሽ።
አሜን አሜን።
አሁን ከባድና ወፍራም የሆነ ቅባት አንቺ ላይ የመጣ ነው።
አሜን አሜን አሜን።
ከማን ጋር ነው የመጣሽው? ቆሟ እንዴ ሁላችሁም መስመሩን በሙሉ።
አዎ፣ አንድ ላይ ነው የመጣ። ልጄ ናት።
እሷ ልጅሽ ናት።
አዎ።
እሺ፣ ጌታ ዛሬ መልካም ያደርጋል። እስቲ እግዚአብሔር መልካም ነው በይ።
እግዚአብሔር መልካም ነው።
እግዚአብሔር መልካም ነው በይ።
እግዚአብሔር መልካም ነው።
እግዚአብሔር መልካም ነው በይ።
እግዚአብሔር መልካም ነው።
እናቴ አንቺ ቤት የሚመጣ ቄስ አለ።
አቤት። አዎ።
ጸበል መጥቶ ይረጫል።
አዎ።
አንቺ ቤት ውስጥ፣ አንቺ ቤት ውስጥ።
አዎ፣ ንስሐ አባት።
ንስሐ አባትሽ ነው።
አዎ።
ይመጣሉ።
አዎ።
ይመጣሉ።
አዎ።
እናቴ እግዚአብሔር መልካም ነው በይ እስቲ።
እግዚአብሔር መልካም ነው።
እግዚአብሔር ምንድን ነው?
መልካም ነው።
እግዚአብሔር መልካም ነው።
መልካም ነው።
እጆቻችሁን ዘርጓ። እግዚአብሔር ሆይ በሉ። እዚህ ቤት ግባ። እግዚአብሔር ሆይ እዚህ ቤት ግባ። እናንተ ቤት እግዚአብሔር ገባ።
አሜን።
ከዚህ ልጅ ውጪ ወንድ አለ?
ወንዶች አሉ።
ወንዶች አሉ። ልጆችሽ አይምሯቸው እየተበላሸ ነው።
አዎ።
እ ይሄኛው አይምሮ normal አይደለም። የልጆችሽን ወንዶቹን ሳያቸው ከዚህ ልጅ ጭምር የሁሉም መከራ ዛሬ ይነሳል።
አንድ ወንድም ነው፣ ታላቄ ነው።
ምን ሆኗል?
ዴንቨር ነው ያለው እና ዴንቨር ነው ያለው እና ራሱን ያመዋል።
እ? ዴንቨር፣ አሜሪካን ሀገር ዴንቨር ነው ያለው።
አውቃለሁ። አዎ። አዎ።
ምን ሆኗል?
ራሱን ያመዋል።
ራሱን ያሟል። የሱ ልጅ ነው?
ነው።
የአንቺ ልጅ ነው። እኔ ነበርኩ ያሉት ስለ አንቺ ልጆች ነው።
አዎ።
እናቴ ልጅሽ አሁን አይምሮ ተነክቷል።
አቤት። አዎ።
ዴንቨር ነው ያለው።
አዎ።
እሱ ልጅሽን ብቻ አይደለም፣ ይሄ ልጅሽ ራሱ ችግር አለበት።
እንግዲህ እናቴ ዳንልኝ።
አሁን ሩቁን ብቻ ነው አንቺ ያየሽው እና የተገለጠውን ነው ያየሽው። እዚህ ልጅ ላይ ማለት ከሁሉም ወንዶች ልጆቹ ላይ እግዚአብሔር ዛሬ ቀንበርን ሰበረ። ለምን አሜን አትልም?
አሜን።
በደንብ ጩና አሜን በል። በደንብ አሜን በል።
አሜን።
ላካቮንታ ፕሬዘንት እግዚአብሔር ዛሬ በል እስቲ።
እግዚአብሔር ዛሬ እኛ ቤት ገባ።
እኛ ቤት ገባ። የኔንና የወንድሞቼን የአይምሮ ችግር ወሰደው።
የኔንና የወንድሞቼን የአእምሮ ችግር ወሰደው።
እናንተ ቤት ውስጥ ወንዶቹ ሲናደዱ አይመለሱም።
አዎ፣ ኃይለኞች ናቸው፣ እልህኞች ናቸው።
እልህኞች ናቸው፣ ኃይለኞች ናቸው።
አዎ።
ይሄ የአይምሮ በሽታ ነው።
አዎ፣ አሁንም እንደውም የእሱ ታናናሾች ሁለቱ እንትን ብለውብኛል።
ምን ሆኑብሽ?
ኃይለኛ ሆነው ከእኔ ተጋጭተዋል።
ከአንቺ ጋርም ተጋጭተዋል።
አዎ።
የአይምሮ ችግር ነው ወንድ ልጆችሽ ላይ ያለው። ንጉሱ እንደዚህ ይለኛል፣ ይሄንን በሽታ ከዘርሽ ላይ ሰብሬዋለሁ።
አሜን።
ይሰበርላት ካላችሁ አሜን በሉ። በጌታዬ በኢየሱስ ስም ይሰበር በል እስቲ።
ይሰበር፣ ይሰበር።
ይሰበር በል። ይኸውልሽ ያንቺ ልጆች ወንዶቹ ማለት ነው ትልልቅ ናቸው አይደል?
አዎ።
እ?
አዎ።
ከቤት ከትዳራቸው አይስማሙም።
አዎ፣ ይሄም ከትዳሩ አሁን ተለያይቷል።
ተለያይቷል አሁን በቅርቡ።
አዎ።
አዎ አየሽ፣
ሁለት ወልዶ ተለያይቷል።
ጭንቀት አለባቸው ልጆቹ።
አዎ።
ንዴት አይችሉም።
አዎ።
አንተም ንዴት አትችልም።
አዎ።
ከሚስት ተለያይታል አሁን።
አዎ።
ለምን? አታውቀውም።
አለመግባባት። አዎ።
አለመግባባት። ችግሩ ያለው አንተ ጋር እንደሆነ ታውቃለህ?
አላውቅም።
አንተ ጋር ነው ያለው problem ኡ። ይሄ ደግሞ ከዘርክ የመጣ ነው። በዘሩክ ውስጥ ያለ ነው፣ ወዳ አይደለም። ዛሬ ንጉሱ ሰብሬዋለሁ አለኝ።
አሜን።
በጌታ በኢየሱስ ከላዩ ላይ ተነቀለ፣ ተሰበረ በሉት እስቲ፣ ተሰበረ በሉት እስቲ፣ ተሰበረ በሉት እስቲ። እግዚአብሔር ለዚህ ቤት ዛሬ ምህረትን አደርጋለሁ ይለኛል።
አሜን አሜን።
በኮተቤ በኩል ተደርጎ የሚካሄደው ወደ ደሴ መውጫ ነው።
አዎ።
ደሴ ምናምን መስመር ላይ ምንድን ነው ያላችሁ? ወደዛ ምንድን ነው?
አዎ። ቤት አለኝ። ቦታ የተያዘ ቤት አለ።
አንተ ቤትህ ችግርህን ዛሬ ጌታ ወሰድኩት አለኝ።
አሜን።
እስቲ እጆቻችሁን ዘርጉና የዚህ ቤተሰብ ቀንበር ተሰበረ በሉ። ልክ ስትናገሩ የእናንተን ቤተሰብ ቀንበር ተሰበረ። መንፈስ ነው ስራውን የሚሰራው፣ ስጋ አይደለም፣ መንፈስ ነው። ልክ connect አድርጉ ከ spirit ኡ ጋር ሄዳችሁ ተመሳሳይ ከሆነ የእናንተ ቤት ችግር በኢየሱስ ስም እያላችሁ ከዘራችሁ ላይ ስበሩ። በእምነት የመጣ እስቲ እጆቻችሁን ዘርጉና የዚህ ቤት ቀንበር ተሰበረ በሉ። የዚህ ቤት ቀንበር ተሰበረ በሉ። አንቺ ከየት ሀገር ነው የመጣሽው?
ከሚኒሶታ፣ ከ US።
US። US። አንቺ የመጣሽው ከአሜሪካ ነው። እኔ ማየው ችግር ያለው ወደ ጣሊያን ምናምን ምናምን አካባቢ ማን ነው ያለው? ጣሊያን አካባቢ?
ጣሊያን የወለደኝ አባቴ እዛ በስደት ኖሮ ነው ወደ ካናዳ የገባው።
እሺ፣ ይሄ መርገምሽን ዛሬ ሰበር ነው።
አሜን።
እጆቻችሁን ዘርጉና መርገም ካንቺ ላይ ተሰበረ በሏት።
አሜን።
መርገም ተሰበረ በሏት።
አሜን።
በሉ እጆቻችሁን ዘርጉና
አሜን።
በሉ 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 በሉ። የመጣሽው ከየት ነው?
ከአዲስ አበባ።
ከአዲስ አበባ። የእናንተ ቤት ቋጠሮ ያለው ደብረ ዘይት ነው። እናንተ ቤተሰብ ውስጥ አንድ ሰው ደብረ ዘይት ይሄዳል። የሚሄደው ለማስጠንቆል ነው። ማን ነው ደብረ ዘይት የሚሄደው?
የምትሄደው እሷ ናት።
የት ትሄዳለች?
አዋሳ፣ ደብረ ዘይት ምናምን ትላለች።
ለምን?
እኔ እንጃ። አሁን ጠፍታብኛለች።
አሁን የለችም። ከቤት ጠፍታለች።
የለችም።
እግዚአብሔር ይህንን ቀንበር ሰበረው።
አሜን።
እንዴት ግን በዚህ እድሜዋ ጥንቆላ ምናምን ውስጥ ትገባለች?
እኔ እንጃ። በልጅነቷ ነው የወጣችው። አስቸጋሪ ናት ቤት ውስጥ።
ግድ የለሽም። የሚያስቸግር መንፈስ ላይዋ ላይ ስላለ ነው።
ነው፣ እውነት ነው።
እሱ አይደለችም። አሁን እቺ ልጅ ጠፍታብሻለች።
እውነት። አዎ፣ የለችም።
ያመጣሽ ፎቶ እንድትገኝ ነው።
አዎ።
ቦታው እንድነግርሽ
የለችም።
ያለችበት።
አዎ፣ በስልክ ትናንት አገኘናት። ሩቅ ቦታ ነው ያለሁት አለችን።
ሩቅ የት ነው? ደብረ ዘይት
አለ። እኔ እንጃ። ያው እሷ ያለችው እንደዛ ነው።
ንጉሱ እግዚአብሔር ዛሬ እችን ብላቴና ነፃ ያወጣታል።
አሜን።
ስንት ዓመቷ ነው?
19።
እሺ፣ እግዚአብሔር አምላክ ቀንበርን ሰበረው።
በመንገዱ
ምን ሆነብሽ? ምን ሆኗል? እሺ፣ በጌታ በኢየሱስ ስም ይሄ እጢ ከብላቴናው ላይ ይነሳ።
አሜን።
እጆቻችሁን ዘርጉ ነው፣ በሽታው ይነሳ በሉ።
አሜን።
የሚገርም ፓስተር ነው የሚሆነው።
አሜን። እውነት ነው። ብዙ ጊዜ ተነግሯል ስለሱ። አሜን። ኢየሱስ ተባረክ።
እ?
ሁሌ ነው የምለው። እኔም ሰው የሚናገርበታል።
ምን ይልበታል?
እኔ እንደውም በቃ የምጠራው ቤት ቤት ሱሬ ነው የምለው።
እሱን?
አዎ፣ በእውነት ዶክተር እንድትሆን አልፈልግም። ኢንጂነር እንድትሆን፣ ዶክተር እንድትሆን፣ ፓይለት እንድትሆን አይደለም፣ አገልጋይ እንድትሆን እያልኩኝ ሱሬ እለዋለሁ።
ስሙ ማን ነው?
ናትናኤል።
እና ሱራፌልና ናትናኤል አይለያዩም?
ዝም ብዬ በቃ እለዋለሁ እንዲያገለግል፣ አገልጋይ እንዲሆን።
Jesus፣ በጌታ በኢየሱስ በእኔ ላይ ያለው ቅባት በልጆቻችሁ ላይ ይጋባ፣ በወንድሞቻችሁ ላይ ይጋባ። ከእናንተም ቤት ነቢይ ይውጣ፣ ከእናንተም ቤት ፓስተር ይውጣ፣ ከእናንተም ቤት አይኑ የተከፈተ ሰው ይውጣ። ያ ሰው እኔ ነኝ የሚል አሜን ይበል። Jesus ይሆናል። አንድ ውሳኔ በህይወትሽ ልትወሰኝ ነው።
እሺ።
ይሄ ውሳኔ ከወሰንሽው ህይወትሽ ይበላሻል።
እሺ።
አይ ተረጋጊ፣ አይዞሽ። ይሄኛው ውሳኔ ደግሞ ከሰው ጋር ነው። ከሰው ጋር ነው። ከሰው ጋር የሚደረግ ውሳኔ ነው። Where is your husband?
No፣ የለኝም።
ባል የለሽም?
አዎ።
እኮ አሁን እኔ የማየው በእንደዚህ በ marriage case ነው።
አዎ።
አሁን የሚመጣውን ሰው ይሄንን accept ካደረግሽው ህይወትሽ ይበላሻል።
እሺ፣ አልቀበልም። እሺ።
እም?
አልቀበልም።
አላገባሽም ጭራሽ?
አላገባሁም።
ይሄ ልጅሽ ነው?
አዎ።
ልጅሽ ነው ግን አሁን ሰው እየመጣ ነው።
አላገባሁም።
አንቺ መጥቷል፣ መጥቷል።
ጥያቄ መጥቷል ግን አዎ።
Reject አድርጊው።
እሺ።
ለመሰለሽ ምን ለመሰለሽ እ ቤትሽ ቢራ ሊገባ ነው።
ጌታን የማያውቅ፣ አዎ። ውይ አልፈልግም፣ አልፈልግም፣ አልፈልግም። የምን ቢራ ደግሞ?
ኢየሱስ ጌታ ነው። ይኸውላችሁ ልክ እኮ ነገሩ ተገልጦ ስታዩት አትፈልጉትም፣ ግን በደፈናው እንደሱ ያለ እንደውም ጌታን ባይቀበልም እኮ እሱ እኮ ከጴንጤ ይበልጣል እያልሽ፣ እህቴ ግን አይሆንባትም።
አሜን።
አንቺ ሴት ቁሚ እስኪ። ይኸውልሽ የሚገርምሽ ብዙ እንባ ነው ማየው በእግዚአብሔር ፊት።
እውነት ነው።
እ አንቺ ነብይ እንደሆንሽ ታውቂያለሽ?
እውነት ነው። አሜን አሜን።
ከማን ጋር ነው የመጣችው? ቁሟ ቁሟ። እሺ አሁን የምትፈለጊበት ዘመን ነው።
አሜን አሜን።
እግዚአብሔር ደግሞ ዓይንሽን ከፍቶታል።
አሜን።
በሌሊት ራእይን
አሜን።
እግዚአብሔር ሰጥቶሻል።
አሜን።
በሌሊት ዝማሬን።
አሜን አሜን። ሆኖልኛል። አሜን።
ይኸውልሽ ተመልከችኝ። የሚገርምሽ እግዚአብሔር እንዴት እንደመረጠሽ
አሜን።
ከምን አይነት ነገር ውስጥ እንደወጣሽ ሁሉ እያየሁ ነው።
አሜን።
በጣም ከምን አይነት ጥሩ ካልሆነ ነገር ውስጥ እግዚአብሔር እንዴት እንዳወጣሽ።
አሜን። አሜን።
ልክ ነው።
እውነት ነው።
አጭር ሰውዬ ጠይም
የሚገርም ነው።
ምንድን ነው የሚገርመው? ማን ነው?
አሁን ያለሁበት ቤት ባለቤቴና ልጆቼ ሌላ ቦታ ናቸው። እኔ ከወላጆቼ ጋር ነኝ እና ልክ ትዳሬ እንደፈረሰ አድርጎ የሚያስወራና አይ ላገባት እችላለሁ እያለ የሚያስወራ ሰው ነው።
አንቺን?
አዎ።
ዝም ብሎ የሰው ሚስት ማግባት አለ እንዴ? ጌታ ትልቅ ነው በይ እስቲ።
ጌታ ትልቅ ነው።
ጌታ ትልቅ ነው በይ እስቲ።
ጌታ ትልቅ ነው።
አርባ ምንጭ እንሂድ።
እንሂድ።
አርባ ምንጭ ከተማ ደሴት አለ እንደዚህ የከተማው መሀል ላይ
አዎ።
እሱን በዚህ በኩል ቱሪስት ሆቴል ነው ያለው።
አዎ።
በሱ ወደ ታች ደግሞ መንገድ አለ።
አዎ።
ወዴት ነው የሚወስደው?
ወደ ድርጅታችን።
እናንተ ድርጅት?
አዎ።
የምንድን ነው ድርጅቱ?
ክሊኒክ፣ ጤና መካከለኛ ክሊኒክ።
እዛ ነው።
አዎ።
ቁልቁለቱን?
አዎ፣ ወደ ግራ። ወደ ግራ።
አዎ፣ ቁልቁለቱን።
አዎ።
እዛ ምንድን ነው? እዛ ነው የምትሰሪው አንቺ?
አዎ።
አባቴ እግዚአብሔር ዛሬ ቀንበርሽን ሰበረው።
አሜን።
ተዘጋጁ፣ ተዘጋጁ፣ ተዘጋጁ። የጌታ ንፋስ እየመጣ ነው። የመንፈሱ ንፋስ እየመጣ ነው። የክብሩ ንፋስ እየመጣ ነው። Receive in the name of Jesus. ላሎቬኔና ማናማ ናማ ያናማ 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 የቦ ሮባ ባባ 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 ባባ። እናቴ መነጽር ያደረግሽው፣ ቀይ መነጽር ያደረግሽው፣ ጊዜው አሁን ያንቺ ነው። ተራው ያንቺ ነው። ባለሽበት ንጉሱ እግዚአብሔር ያገኝሻል። እስቲ እግዚአብሔር ሆይ በይ።
እግዚአብሔር ሆይ ስላገኘኸኝ አመሰግንሃለሁ።
ስላገኘኸኝ አመሰግንሃለሁ። እግዚአብሔር ሆይ ንካኝ፣ ዳሰኝ፣ አሜን።
እግዚአብሔር ሆይ ንካኝ፣ ዳሰኝ። አሜን።
ማዘር በመንፈሴ እንዲያ ያለው የማየውን በእግዚአብሔር ፊት እናገራለሁ።
አቤት። አሜን።
አንቺ ቤት ውስጥ ማየው ስኳር ህመም ነው። ይሄ ስኳር የሰውን አይን የሚይዝ ነው። እግዚአብሔር ዛሬ አፍርሸዋለሁ አለኝ።
አሜን።
ብዙ ጸሎቶች ሊኖሩ ይችላሉ። አንዱ እኔ የምጸልይልሽ ጸሎት ይሄ ነው። እስቲ ስኳር በይ።
ስኳር አይንን የሚይዝ ሰውነትን የሚይዝ ከቤቴ ላይ ተነቀለ፣ ከቤቴ ላይ ተነቀለ።
አይንን የሚይዝ ሰውነትን የሚይዝ ከቤቴ ላይ ተነቀለ፣ ከቤቴ ላይ ተነቀለ። በዚህ በስኳር ህመም ሰው ያለው
አጎቶቼ በብዛት የአባቴ ወገኖች ስኳር አለባቸው።
እሺ፣ ሰውነታቸው ላይ ምንድን ነው ያለው ከስኳሩ የተነሳ?
አንዱም እንትን ሆኖ ነው የሞተው። አንዱ አጎቴ ሞተ።
ምን ሆኖ? ምን ሆኖ?
በስኳር እጁም ሰውነቱም አዎ።
ሰውነቱም ታስሮ ነው የሞተው። እሺ፣ ይሄ ደግሞ ወደ አንቺ እየመጣ ነው። እግዚአብሔር ነቅየዋለሁ አለኝ።
አሜን።
እስቲ እጅሽን አንሺና ከኔ የተነሳ በይ።
ከኔ የተነሳ በዘሬ ላይ ያለ ይሄ መርገም ተሰበረ።
በዘሬ ላይ ያለ ይሄ መርገም ተሰበረ። ይሄ መርገም ተሰበረ።
አሜን።
ይሄ መርገም ተሰበረ።
አሜን።
ተሰበረ በይ።
ተሰበረ።
ተሰበረ በይ።
ተሰበረ።
ውጭ ሀገር ልጅ አለሽ?
አለ፣ እኛ ሁለት ሄደዋል።
ሁለት ሄደዋል። የት ሀገር ናቸው?
አሜሪካን።
አሜሪካን ሀገር።
አዎ፣ ቨርጂኒያ።
ቨርጂኒያ።
አዎ።
ቨርጂኒያ ላኮቴ ፕሬዘኮ ቫራዲዳ ላፓራዱና ማሲዳ ብሪዲ ካማሩባ ብራዚ ክራቫኑስ ፕሬደለበደበ ሰፖራ ብራዚ ክራቫኖማሳ ሴት ናቸው?
ሴቶች ናቸው አዎ።
ሁለቱም። ልጅሽ ምድረ በዳ ላይ ነው ማያት። ደረቅ ምድረ በዳ ላይ ነው ማያት። ደረቅ ምድረ በዳ ላይ ነው ማያት። ግራ ገብቷት ነው ማየው። አባቴ አሁን እሷ ራሱ በቴሌቪዥን እያየችኝ ነው። አባቴ እግዚአብሔር ዛሬ መንገድ በሌለው መንገድ ይመራታል።
አሜን። ሃሌሉያ።
መንገድ በሌለው መንገድ
አሜን።
እግዚአብሔር መውጫ በሌለው ውስጥ ቀዳዳን አዘጋጅቶላታል።
አሜን።
በጌታ በኢየሱስም ልጅሽ ከምድረ በዳ ወጣች።
አሜን።
ልጅሽ ከምድረ በዳ ወጣች።
አሜን።
አባቴ እግዚአብሔር ልጆችሽን አይቷቸዋል። ጌታ የሚለኝን ልናገር?
አዎ ተናገር።
ልናገር አይደል?
አዎ ተንብይ። ጌታ የሰጠህን ይባርክ፣ ጨምሮ ይጨምርብህ።
አሜን።
ይጨምርብህ። በስስት ነው በቴሌቪዥን ማይ ሁልጊዜ እንደጸለይኩልህ ነው።
አሜን።
ጌታ ጨምሮ ይባርክ። ቤተሰቦች፣ ባለቤትህ፣ ልጆችህ ይባረኩ።
አሜን።
ጌታ ይባርክህ። ቆርሶ ለዓለም ያካፍልህ።
አሜን።
ለዓለም መድኃኒት ያርግህ ጌታ።
አሜን።
ተባረክ፣ ተባረክ፣ ተባረክ። ጌታ ጨምሮ ይባርክህ። ጌታ መንፈስ ሁልጊዜ ከአንተ ጋር ይሁን።
አሜን።
አሜን።
ከእድሜ ጋር የሚሰራ ቅባት አለ። በወጣት የማይሰበር በእናቶች የሚሰበር ነገር አለ።
አሜን።
በልጆችሽ ላይ ያለ ችግር ዛሬ ተነሳ።
አሜን።
ስለዚህ ልጆችሽን ዛሬ ነፃ ወጣኋቸው።
አሜን።
እስቲ ልጆቼ ነፃ ወጡ በይ።
ልጆቼ ነፃ ወጡ።
ልጆቼ ነፃ ወጡ በይ።
ልጆቼ ነፃ ወጡ።
አንቺ ኮፍያ ያደረግሽ ሹራብ አርገሽ በርዶሽ፣ አዎ ቁሚ።
የዛሬ ሳምንት መጣው፣ አልጋ ይዤ እዚሁ ነው ያለሁት።
አንድ ሳምንትሽ ነው?
አዎ፣ እዚሁ ጌታ ተቀበለ።
መቼ ሳምንት?
አዎ። እኔ የላከችኝ እህቴ ናት፣ ካናዳ ነው ያለችው። የጡት ካንሰር አለብሽ ተብዬ ጡትሽ ይቆረጣል፣ 20,000 ብር ትከፍያለሽ አሉኝ ሐኪም ቤት። ከዛ እህቴ ደግሞ ሱራፌል የሚባል እዛ አለ፣ እዛ ሂጂ ትድኛለሽ አለችኝ።
እሺ።
እሺ ብዬ እዚህ መጣሁ።
ነይ እስቲ። ለምን ይቆረጣል? በኢየሱስ ስማ አይሆንብሽም። ካንሰር እንደ ሰም ይቀልጣል። እናገርባታለሁ። ይሄ ምድር የተፈጠረው በምንድን ነው? በቃል ነው። ይሁን በሚል ቃል ነው። ዛሬ አባቴ ቃል ከተናገረ ምን ማይገጠም ነገር አለ? ካንሰር ይቀልጣል። አሜን በለዋ። በኢየሱስ ስም ጤንነት ይፈጠርባታል።
አሜን።
ይኸውልሽ ዶክተሮቹ ግራ እስከሚጋቡ ድረስ ታምራት ይሆናል።
አሜን። ኢየሱስ።
እሺ አሁን አንደኛ ለካንሰር ጸልያለሁ፣ ሁለተኛ ደግሞ መውለድ ለማትችል ሴት ጸልያለሁ።
አሜን።
መካን የሆነች ሴት፣ መውለድ የማትችል ያልወለደች ሴት አለች።
እህቴ ናት። ጸሎት አስደርግልኝ ልጅ ምን ቢያለኝ ጨጓራ
ልጅ ምን ቢያለኝ። ንጉሱ ኢየሱስ ይባረክ።
አሜን።
ምን ሆና ነው ልጅ እምቢ ያላት?
እምቢ አለኝ ልጅ ጸሎት አስደርግልኝ ጨጓራዬም እምቢ አለኝ አለች።
በምን ምክንያት? ጨጓራ አመማት?
እዝና ከዛ ደግሞ ይመጣል አለች።
ይጨነግፋል። አይዟት፣ አይዞሽ፣ ዛሬ ጌታ ኢየሱስ ይመጣላታል።
አሜን።
ያንቺም ካንሰር የእሷም ደግሞ ማህፀን ይፈወሳል።
አሜን። አሜን።
ይሁን የሚል አሜን ይበላል።
ኢየሱስ።
እስቲ ያዥው። እንግዲህ እግዚአብሔር ስላልወለደች ሴት ከተናገረ ይህን ካንሰር ይነቅለዋል።
አሜን።
እጆቻችሁን ሁላችሁም ዘርጉ። እግዚአብሔር ስለ እምነቷ አሁን በመንፈሴ ምን አየው መሰለሽ? ፎቶ ቤት ውስጥ ገባው። ፎቶ ቤት ውስጥ ባሏ፣ ልጁ፣ ሁለት ልጆቿና እሷ ሆኖ ፎቶ ሲነሱ አየሁ።
አሜን።
ይሁንላት የሚል አሜን ይበልና ይውሰድ በጌታ በኢየሱስ።
ኢየሱስ። አሜን። አሜን። አሜን።
ሰማይ በኢየሱስ ስም በእነሱ ቤት ታምራት ያደርጋል።
አሜን።
አባት ሆይ ጸልያለሁ በጌታ በኢየሱስ ስም። አሊቫኖሳ ፓራ ልክ የሆነ የጣት አሻራ በጡቷ ላይ ሲመጣ ያለው አሻራውን ነው ማየው። አሻራውን አይ ኢየሱስ አንድ ጊዜ የነካው ተፈውሶ ይቀራል። አባት ሆይ በኢየሱስ ክርስቶስ ስም ሙሉ ፈውስ ይሁንላት።
አሜን።
ሙሉ ፈውስ ይሁንላት።
አሜን።
ሙሉ ፈውስ ይሁንላት።
አሜን።
ቀንበር ተሰበረ። ሂድ አንተ ክፉ፣ ሂድ አንተ ክፉ፣ ሂድ አንተ ክፉ፣ ጡቷ ልታስቆርጥ የወጣ አንተ ክፉ፣ ሂድ ሂድ ሂድ፣ ዘመኗን ለቀ ሂድ በኢየሱስ ደም። ለዘለዓለም ይሄ በሽታ ካንቺ ላይ ተራገፈ። እግዚአብሔር ላንቺ መልካም ነው። እስኪ እግዚአብሔር ለኔ መልካም ነው በይ።
እግዚአብሔር ለኔ መልካም ነው።
እ
እግዚአብሔር ለኔ መልካም ነው።
እግዚአብሔር ላንቺ መልካም ነው። ተመልከች፣ ልጆች አሉሽ?
አዎ።
የት ሀገር ነው ያሉት?
ካናዳ።
እ ካናዳ።
ካናዳ። አዎ።
ያንቺን መከራ ያበቃል፣ የልጆችሽን መከራ ያበቃል።
አሜን።
የዘር ማንዘር እርግማን ነው እናንተ ቤት ያለው። ብዙ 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 ሰው ተንከራቶ እንደ ተንከራተተ ሞተ።
አሜን።
ሳያልፍላቸው ሳይሻሻሉ በስጋም ደስተኛ ሳይሆኑ በቃ ተሳክቶላቸውም ሳይሳካላቸው እንዲሁ እየተንከራተቱ ደግሞ ያሉትንም አያለሁ። ጌታ በቃ አለ። አንድ ቃል የሰውን ታሪክ ይለውጣል።
አሜን።
አንድ ቃል የዘር ማንዘርን ቀንበር ይሰብራል።
አሜን። Jesus።
እሺ ጌታ ኢየሱስ እንደዚህ ይልሻል፣ ይህንን ቀንበር ሰብሬዋለሁ።
አሜን።
ይህንን ቀንበር ሰብሬዋለሁ።
አሜን።
ይህንን ቀንበር ሰብሬዋለሁ።
አሜን።
ይህን ቀንበር ሰብሬዋለሁ።
አሜን።
ጌታ ሆይ የእናቴን ቀንበር አሁን ስበረው።
አሜን።
እስቲ እጆቻችሁን ዘርጉና የእናቴ ቀንበር ተሰበረ በሉ።
አሜን።
የእናቴ ቀንበር ተሰበረ በሉ። ቀንበር ተሰበረ በሉ።
አሜን። Jesus።
ቀንበር ተሰበረ በሉ።
አሜን። Jesus።
አንቺ ከየት ነው የመጣሽው?
ከድሬዳዋ ነው።
ከድሬዳዋ። እሱ ፎቶስ
ይሄ ከቤልጅየም ነች።
ቤልጅየም።
እሷ ነች የላከችኝ። ሳምንት መጥቼ ነበረ።
አንቺ
ሄጄ ነው ተመልሼ የመጣሁት። አዎ።
ምናዊ ናት እሷ?
ሶማሌ ነች።
ሶማሌ ናት።
አዎ።
እሷም ሶማሌ ናት።
አዎ።
ለሁለቱም ዛሬ እግዚአብሔር ኃይል አለፈ።
አሜን።
ኃይል አለፈ በይስቲ።
ኃይል አለፈ።
ኃይል አለፈ በይስቲ።
ኃይል አለፈ።
ኃይል አለፈ በይስቲ።
ኃይል አለፈ።
እግዚአብሔር ማህፀኗን ከፍቶታል።
አሜን። ይሄን ነው የምፈልገው። ልጅ የላትም።
ልጅ የላትም።
የላትም። እሷ አላለችኝም፣ ግን እኔ የምፈልገው ልጅ እንዲሰጣት ነው።
እሺ ልጅ ተሰጣት።
አሜን።